ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
ተው ማነህ የተኛ ሰው አለ ትቀሰቅሳለህ።
ተይ ማነሽ?
ተው ማነህ የኔ ዓለም ተው ማነህ ተው ማነህ ተው ማነህ ተው ማነህ አንተዬ ተው ማነህ ተው ማነህ ተው ማነህ አቤት
ተይ ማነሽ? ተይ ማነሽ? ተይ ማነሽ? ነይ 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 ገዳዬ ገዳዬ እቱ እንደምን አለሽ? ገዳዬ ገዳዬ አቤት ኧረ ባቲ ባቲን ባቲ ደንገልዮኔ
አቤት
በሻሊ ነጋል ሸጋ ልጅ እያዮኔ ይመሻሊ ነጋል ሚሚዬን እያዮኔ አቤት
እነረ መላ መላን እነረ ዘመዴዋን እነረ ያገሬ ልጅ አሊሌት አባይ ልጅ መሀል አገር ወሎን ያፈቀረማ ሰው ይመጣል ኮብልሎን እናት አባቶችን ዘመዶችን ብሎ
አቤት እንዲያ አቤት ሰብ ልጁ አቤት እንዲህ አቤት
አነረ እንደምን አለ እነረ ያገሬ ልጅ
እንዲያን አቤት እያለ ይቀጥላል።
በጣም ደስ የሚል ዜማ ነው።
ደመቅ አረጉ ነው በደንብ።
በእውነት ደስ ብሎናል። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን ደህና ቆየን።
እንኳን ደህና ቆየ።
ቆንጆ የበዓል አለባበስ በዓልን መስላችኋል። እኛም በዓልን መስለን ጠብቀናችኋል።
ባህላችን ወጋችን ስለሆነ ጥምቀትን ለማክበር
ስለዚህ አረፍ በሉ እንበላችሁ።
አዎ እናንተ ደግሞ አትታሙም በዚህ አይደል?
እውነት ነው፣ እውነት ነው።
እውነት
አዎ አረፍ በሉ፣ አንቺም አረፍ።
አመሰግናለሁ።
ስለዚህ እኛ ብቻ አወራንና
አዎ የበዓል ልዩ መሰናዶ ነው። ስለመጣችሁ ደስ ብሎናል በጣም። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የፕሮግራማችን ታዳሚዎች፣ ልዩ የጥምቀት በዓል ዝግጅት አሰናድቶ ቤቱን ሙሉ አድርጎ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የምንወዳት የምናከብራት ድምፃዊ ሚሚ ሙሉቀን ጋር ቆይታ እናደርጋለን። ቆንጆ ቆንጆ ዜማዎች፣ ጥሩ ጥሩ የበዓል ዝግጅቶችን ነው ወደ እነሱ የምናደርሰው።
እውነት ነው። ስለዚህ ተመልካቾቻችን ምርጫቸውን አማራ ሚዲያ ኮርፖሬሽን አድርገው ከኛ ጋራ የጥምቀት በዓልን አብረውን እንዲቆዩ እንግዲህ ከወዲሁ እንጋብዛለን። በድጋሜ እንኳን ደህና መጣችሁ እንላለን።
እንኳን ደህና ቆያችሁ።
አዎ አመጣጣቸው ሎሚ የሚወረውሩ ነበር የሚመስሉት አይደል?
እውነት ነው።
ተወርሮባት አልቋል፣
ከዜማው ጋር
አልቋል፣ ተወርሮ አልቋል አለ።
ተወርሮ አልቋል።
አስበህ ነበር አንተ?
እንደው ከዜማው ጋር እየጠበቅኩት ነበር እያጀባት እንደው ሎሚ ይኖር ይሆን?
ጨርሳለች። ሎሚውን መጣ ጨርሳለች።
ምንድነው የሚባለው? የሆነ አባባል አለ፣ ከጓደኛ ጋር አብራ ትሰደድ፣ ሙሉ ነገር ያውቃል አይደለ?
አብረህ አትሰደድ የሚያውቅ ጋር።
እንደው በዓል ነውና እንግዲህ የጥምቀት በዓል ሲከበር ብዙዎቻችን ትዝታ አለን። በተለይ ወደ ኋላ መለስ ብለን የምናስበው አለ ከጨዋታው ካለው ከበዓል ክዋኔ አንጻር፣ በተለይ ደግሞ አሁን ጥበቡም ላይ ስላለሽ ሚሚዬ እንደው ወደ ኋላ ልመለስሽና ጥምቀትን እንዴት ነበር የምታስቢው የምታሳልፊው?
ጥምቀት ያው በጉጉት ነው የምንጠብቀው፣ በደስታ ነው የምንጠብቀው። በጣም ደስ ይላል። ፀጉራችን እንሰራለን፣ እንሶስላ እንሞቃለን እና በቃ በደስታ ነው የምንጠብቀው።
ልዩ የሆነ አከባበር አለው። በተለይ ጥምቀት ሃይማኖታዊም ባህላዊም ነውና የአደባባይም በዓል ስለሆነ በደንብ ሴቶች በተለይ ደግሞ አምረው ተውበው አጊጠው የሚወጡበት ነውና ሚሚ ደግሞ አሁንም ያለሽበት ሁኔታ የባህል ሙዚቃው ላይ ስለሆነ እርግጠኛ ነኝ በጣም ብዙ ቆንጆ ቆንጆ ትውስታዎች አሉሽ ብዬ አስባለሁ። የጥምቀት በዓል ላይ ወደኋላ መለስ ብለሽ ወደ ሙዚቃው ሳትገቢ።
አዎ፣ በጣም የማይረሱ እንትኖች አሉ። አዎ፣ በዛ ሰዓት የምትለይበት ጊዜ ነው። አዲስ ልብስ የምትለብሽበት ጊዜ ነው። በቃ ሁሌ የምትታየው ሳይሆን ለየት ብለሽ የምትታይበት ጊዜ ነው። ጭፈራው በጣም ነው የሚያምር። ሴቱ ለብቻ group ይፈጥራል፣ ወንዱም ለብቻ group ይፈጥራል። ወንዱ እንዲያውም ሳይሳይ የሚባል ነገር አለ፣ እንደዚህ በዱላ እንትን የሚልበት ማለት ነው። ሴቱ ደግሞ ከበሮ እየመታ ይጨፍራል። በጣም ነው የሚደምቅና የሚያምር የማይረሳ ነገር ነው ውስጥሽ የሚቀረጽብሽ።
ጥምቀት ሲሆን መቼም ጨዋታው፣ ጭፈራው፣ ሆታው አለ። በዛ መሀል ገባ ብሎ ትከሻን አሳይቶ አንዷን ቆንጆ ይዘህ ወጥተህ ሊሆን ይችላል። ማን ያውቃል?
ወይ እኔ በልጅነቴ ነው ይዤ የወጣሁት።
እንደ ምን ትዝታ አለ ጥምቀት ላይ?
የጥምቀት ጨዋታው ብዙውን ጊዜ ይሄ የምታየው ድባብ ይሄ ሰይሰይ የሚባል ጨዋታ አለ። ለጎረምሳ ብቻ የሚፈቀድ የሚመስል አሁን እንደውም ተከልክሏል። አንዳንድ ጊዜ አሁን እየተከለከለ ነው። ብዙ ጊዜ ጨዋታዎች እፍርት ይበዛባቸዋል። በእንደሱ አይነትም ጊዜ ነው ያሳለፍነው።
የጥምቀት በዓል ሲሆን መቼም የደስታ በየዓመቱ የአደባባይ በዓል ቢሆንም ብዙ ሰዎች ደስ ብሎን የምናከብረው በዓል ነው። በተለይ ጥምቀትን ሲከበር አደባባይ ላይ ወጥቶ ቆነጃጅት፣ ጎረምሳው፣ እናቶች፣ አባቶች እንደየእድሜ ደረጃው የምናሳልፈው በዓል ነውና ብዙ ትዝታዎች፣ ገጠመኞች ሊኖሩ ይችላሉ። መለስ እያልን እሱን እናነሳለን።
አዎ ታወራናለች። መጀመሪያ ግን ሶልዬ እኔ አሁን ቅድም ሚሚ ያልን ከዛ ደግሞ ማሙሽ እያልን ነው እና ተመልካቾችም ግራ እንዳይጋቡ ማሙሽ ደግሞ በጣም ቀልደኛ ይመስለኛል። መጀመሪያ ስለዚህ ንገረን እስኪ፣ ስለ ስም ንገረን።
አይ
ትክክለኛ ስም ማሙሽ ነው ወይስ?
ማለት አብዛኛውን ጊዜ የምታወቅበት ትክክለኛ ስሜ አይደለም፣ ግን ማንም ሰው የሚያቀኝ ከትክክለኛ ስሜ የጸደቀው ማሙሽ በሚለው ነው። ሁሉም ሰው የሚያውቀው ማሙሽ በሚባለው ነው። ሚሚ አጋጣሚ አብረን ስንሰራ እንደዚህ ደግሞ ምን ገጠመን መሰለሽ? ያው ስሙን ለመጥቀስም ትንሽ ስለሚያስፈራ ነው። ትልቅ የአፍሪካ መሪ ስራ ልውሰዳችኋለን ወንድምየው ፈንዲቃ እየሰራን መጥቶ ካልወሰድኳችሁ ይላል።
እሺ
ማነው ስምሽ አላት። በጣም ወደደን፣ በቃ በጣም ደስ አለው። በቃ ምናምን ማነው ስምሽ? ሚሚ ደ አለ ሰው። ከዛ ያንተ ስም አለኝ። በቃ በእሷ ስለተናደደ እኔ ከደገምኩት ማሙሽ አልኩት። በጣም ተበሳጨ። በቃ በጣም ተቀልዳላችሁ እንደ እኔ ቁም ነገር እኮ ነው የማወራችሁ። እንዴት የህፃን ህፃንማ ሰብስቤ ይዤ አልሄድም። ከፈለጋችሁ ስማችሁ
ማሙሽና ሚሚን
ማሙሽና እየቀለድኩ ነው የመሰለው።
እያሾፍን ነው የመሰለው።
እውነት ነው።
ግን ያው የመታወቂያ ስሜ ሌላ ነው፣ ትእዛዙ እባላለሁ። ግን ማንም ሰው የሚያቀኝ በማሙሽ ብቻ ስለሆነ ነው።
መልካም። ስለዚህ ትእዛዙ በሚለው እኛ እንያዝ አይደል ነው። በማሙሽ ይጽደቅ።
ማሙሽ ነው የሚሰ
አንተ ደህና ቀይረሃል።
ሚሚና ማሙሽ ጥምቀት ነውና እንዲያው ልጅነትሽን እያስታወስሽን የሙዚቃ ጅማሮሽን እያነሳን እየተጨዋወትን እንቀጥል። ምንድን ነበር እስኪ ወደ ኋላ ተመለሰሽ አጫውችን።
ያው እኔ ተወልጄ ያደኩት ገጠር ነው፣ ጎንደር ነው። እና ያው በማሳው በወጀዱም ታንጎራጉራለህ፣ ውሃ ስትወርድ እንስራ ተሸክመህ በዛ ጀሪካ ምናምን እየመታ ታንጎራጉራለህ። በቤትም ዝም ብለህ ታንጎራጉራለህ። አሸንድዬም ስንል እንጨፍራለን በዛው። ከዛ ስለምድ ስለምድ ሚሚ በቃ አንቀልቅይ ማለት ጀመር። አንቀልቅይ ማለት ዝፈይ ማለት ነው። እና ሚሚ ዝፈይ ምናምን አንቀልቅይ ምናምን ይሉኛል። በዛ እየለመድኩ ሄድኩኝ።
እዚያው ጎንደር ነው።
ጎንደራው ገጠር ውስጥ።
ወደ ሙዚቃው ህይወት ከመግባትሽ በፊት ሁሉም ሰው ላይ ወደሚወደው ነገር ሲገባ ብዙ ውጣ ውረዶች አሉ፣ የሚመጣቸው መንገዶች አሉ እና አሁን አንቺ የታወቅሽበት ሰዓት ነው። አሁን ላይ በሰራሻቸው ስራዎች አንቺ የምታውቂያቸው አሉ ይበልጥ የታወቅሽበት፣ ግን ደግሞ የነበሩ ውጣ ውረዶች አሉ። አንቺ ቀድመሽ የሰራሻቸው በደንብም ደግሞ ለሙዚቃ አፍቃሪያን ያልደረሱም እንደዚሁ ያልታወቅሽባቸው እና እነሱን ጊዜያትም እስኪ ንገሪኝ፣ ብዙ ስለሰራሽ ቀድመሽ ማለት ነው።
እና እዛ ወደዚህ ገና እንደመጣ ወደዚህ ሀገር የጀመርኩበት አያቴን ያመጣችኝ። ከዛ ምሽት ቤት ብዛት ጋር ጀመርኩኝ። እዛ ስዘፍን ኮኮ ሙዚቃ ቤት ሰማኝና እሷ ልጅ አምጡልኝ ብሎ ከወንድሜ ጋር ሙሉ ስራ ሰራዊ። ከዛ ቆየውና ሿሿን ሰራዊ። ሿሿን አበጋዝ ጋር ሰራዊ። በሰው ጆሮ ከሰው እንትን ያደረሰኝ እሱ ነው።
ሰው አይ አዎ አዎ እሱ።
ለኮቪድ የተዘፈነው ዘፈን ማለት ነው።
ከዛ በኋላ ግን ያው ቆንጆ ቆንጆ የባህል ስራዎችንም ሰርተሻል፣ በደንብም እውቅናንም አግኝተሻል።
አዎ።
አንቺ ግን ወደ ሙዚቃው ህይወት ስትገቢ ቀድመሽም እያልሽ ነበረ፣ ብዙ ሰዎች የነበራቸውን እይታ እየነገሩኝ ነው ብለሻል ግፊቱን፣ እና ለሙዚቃ የነበረሽ ፍቅርና አንቺ የከፈልሽበትን ዋጋ ደግሞ እስኪ ንገሪኝ ወደዚህ መንገድ እንድትመጪ።
አዎ። ወደ ሙዚቃው ዓለም እንድገባ ማለት እንትኑ ዝም ገጠር እንዳልኩሽ ታንጎራጉሪያለሽ ከውስጥ አለ። እና ሰው ደግሞ ለምን አሰሪም በጣም ጎበዝ ነሽ፣ በቃ አቅም አለሽ፣ የመስራት አቅም አለሽ፣ ለምን አሰሪም ምናምን ይለኛል። ዝምሽ ነገ ነገ እያልሽ እንደገና የአቅሙ ሁኔታም ካሴት ለመስራት ብዙ እንትን ይላልና በዛ ምክንያት ነው እንጂ እንትኗ መስራት እፈልጋለሁ። ግን እንደገና ደግሞ ነገ ምናምን ሀሳብ ዝም ብለሽ በቃ ነገ እሰራለሁ ምናምን እያልሽ የምትዘነጊው ነገር አለ። በዛ ምክንያት ነው እንትን ያልኩኝ።
ከምሽት ቤቶች በኋላ ነው ያን collection የሰራሽው።
አዎ
እሱም ያው ብዙም ተደማጭነት አልነበረውም።
አዎ
በተለይ ወደ ህዝብ ያመጣሽ ኮቪድ በተከሰተበት ጊዜ ከጓደኛሽ ጋር የሰራችሁት ነጠላ ዜማ ነው።
አዎ አዎ
በተለየ የድምፅ color በሚያምር ነው። ያው ወቅቱ ምንም ኮቪድ ቢሆንም በዛ መጣችሁ። ከዛ በኋላ የተወሰነ ጠፋ ብለሽ ነበር አይደል?
አዎ
አየንሽና ጠፋሽ። ወዴት ገባሽ?
አዎ ትንሽ አመመኝና ጸበል ወደ ገዳም ገባሁኝ።
Okay።
አመት ከመንፈቅ ምናምን ገዳም ነው የነበርኩኝ ታምሜ ማለት ነው።
ከዛ በኋላ ነው ወደ እነዚህ የመጣሽው።
ከዛ በኋላ ነው ወደዚህ የገባሁት፣ ወደዚህ ስራ መጣሁ።
ስለዚህ የስቱዲዮ ስራሽ የመጀመሪያው የኮቪድ ላይ የሰራሽው ነው እንጂ ከዚያ በፊት የስቱዲዮ ልምድ ነበረሽ? ቀረጻ?
ከዛ በፊት አዎ ስራ ሰርቻለሁ። ኮከብ ሙዚቃ ቤት ሙሉ ስራ ሰርቻለሁ። ዋሊያ ወንድሜ ጋር collection ሰርቻለሁ።
እኛ ሳንናገረው ሰውል ግን አንቺ በደንብ ታውቄበታለሁ፣ ህዝብ ጋር ደርሼበታለሁ የምትይው ስራሽ እና ለአንቺን በጣም የምትወጂው የትኛው ነው?
በኮቪድ ኮቪዱ ከዛ በኋላ ነው እንትን ያልኩኝ።
የኮቪዱ ነው።
ስለዚህ ኮቪድ አንቺን ሰጠን ማለት ነው።
አዎ ያው ግን በበሽታ ነው የታወቅኩት እንጂ።
አይ ጥሩ ነው። የጥምቀት በዓልን እያከበረን ነው። እንግዲህ ጥምቀት ሲሆን ደግሞ ጨዋታው ሳቁ የሚደምቅበት ነው። እንዳትፈዙ፣ ዳቦም ደርሷል፣ ቡናም ይቀዳል። እሱን እየጠጣን እንጨዋወታለን።
ኧረ ኧረ እንደምን አለሽ እቱ እንደምን አለሽ ይህን አምባሰል ማርዬን ነሽ ወይ ወረባቦን አምባሰል ማርዬን ነሽ ወይ ወረባቦን ትዝታሽ መጣልኝ ደርቦ ደራርቦ አሄ ነረ እንደምን አለሽ አዎነቱ እንደምን አለሽ ኧረ
አሃ
ተቀበለኝ
እንደምን አለሽ ደርባባዬ እንዴት ነሽ?
እመጣለሁ ብላ
እመጣለሁ ብላን
ድገመው።
እመጣለሁ ብላን
ጎንደር ላይ ቀጥራኝ
ጎንደር ላይ ቀጥራኝ እመጣለሁ ብላን ጎንደር ላይ ቀጥራኝ
ድገመው። ይሄው ጥምቀት መጣ ደሞ ጀመረኝ።
ይሄው ጥምቀት መጣን እኔም ናፈቀኝን ይሄው ጥምቀት መጣን እኔም ትዝ አለኝ አቤት ደርባባዬ እንዴት ነሽ?
አሃ
አዎን ኧረ እንደምን አለሽ እቱ እንደምን አለሽ ደርባባዬ ነይ ነይ።
ተቀበልሽ። እኔ ደግሞ የሚሚን መልካምነት ከአንዳንድ ጓደኞቿ ሰምቻለሁ እና ግጥም ባልችልም ትንሽ ልሞክር ልበለው አይደል?
በዩ በዩ በዩ
እኔ እቀበላታለሁ።
ያስበልሽ። የኔማ ሚሚዬ
የኔማ ሚሚዬን
ድገመው።
የኔማ ሚሚዬን
የኔ አመለ መልካም፣
የኔ አመለ መልካም
የኔ አመለ ሸጋ፣
የኔማ ሚሚዬን የኔ አመለሸጋ
በእግሯ መሬት እንጂ
በእግሯ መሬት እንጂ ባፏ ሰው አትነካ። እኔ ነኝ እንግዲህ የነገርኩሽ።
ጨረሰልኛል።
አመሰግናለሁ።
ነይ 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 አቤት
ኧረ እንደምን አለ
በዩ
ጃሬን ሐይቅ ዳር ወይንስ ስሉላ በፍቅር አንገብግበህ አንጀቴ የምትበላ ፍቅር ለመጀመር መቼ ይጠፋል ሰው መውደድ ለመጀመር መቼ ይጠፋል ሰው አልገኝ አለ እንጂ ዳርቻም የሚያደርሰው ተፋቅሮ መኖሩን እጅግ እየጓጓው ተዋዶ መኖሩን እጅግ እየጓጓው እኔ ልቤን ስሰጥ ልብ የሚለኝ አጣሁ።
አለሁ።
ኧረ እንደምን አለህ አይ
አቤት
ኧረ ዘመዴዋ
አዎ
ነረ ያገሬ ልጅ ኧረ እንደምን አለህ ኧረ ዘመዴዋ
በዩ በዩ ወረረ የታል የታል ቸብ ቸብ
ና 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 ኧረ ና ና ና እናንተ የጥንቱ ጊዜ እስኪናን እስኪናን እናንተ የጥንቱ ጊዜ ያለ ልክ ያስከዳል የዘመኑ አባዜን ያለ ልክ
ሰብሰብ የታል የታል ወገቡ ተነስና በለው እስኪ ጥንቱ ጊዜ ያለ ልክ ይሆናል የዘመኗ
ያዘ
ያስከዳል የዘመኑ አባዜ ያለ ልክ ያስከዳል
ያስኬዳል የዘመኗ አባዜ
የስ
የዘመኑ አባዜ።
አቤት
የለም የለም ትከሻ የለም የለም።
ወረደ ይሉኛል የአድዋ ነጋዴ፣
የታል
ወረደ ይሉኛል የጎንደር ነጋዴ፣ ወረደ ይሉኛል የወሎ ነጋዴ፣ ወረደ ይሉኛል የጎጃም ነጋዴ፣ ወረደ ይሉኛል የጅማ ነጋዴ፣ ቀረጡት እያሉ ብሎ አዘነ ሆዴን።
ሰብ ሳ ምን ሊሰራ ነው? ሳ
አይ ነይ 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 አላላላን ናይ ነይ ነይ
ያስ
ሁለት ውሾች አሉ፣ ስማቸው ማን ማን ነው?
ዛሬ አላመጣሻቸውም።
አንድ ሰምቶ መቻል፣ አንድ ሰው ማመን ነው።
አኳባይ
ጥሩልኝ ውሻዬን ሰምቶ መቻልን፣ ከእንግዲህ ወዲያ ይቅር ሰው ማመን በለው።
ይቅር ሰው ማመን ሱ
ወለል ያለው ሜዳ ጎድጓዳ ጉደርን አትከፋ ወዴን እንዳሉ ክደር አትከፋ ወዴ ይከፋሃል ወይ እንዲህ እንዲህ ስንል ቀን ያልፍ የለም ወይ በለው።
ኦሄ ሰብ ምን በወጣው አኳባይ
ወይ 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 ያዘው በለው።
በጣም እናመሰግናለን። ኦ በጣም ቆንጆ ጨፋሪ ወጥቶኛል። እኔ ለራሴ
በስመ አብ አንበሳ አንገራ
ግን እሷ ትበልጣለች።
እንግዲህ ከዛ መጣሽ፣ የኮቪድ ሙዚቃ ወጣ፣ ብዙዎቻችን የምናስታውሰው እሱ ከተደመጠ በኋላ እንዳልሽን ጠፋሽ፣ ያው በህመም ምክንያት። ከዛ በኋላ ብዙዎቻችን እኔም አንቺም ስናወራ ነበር ቅድም፣ ከናውቴና ብርዞ በጣም ተመልካች ያላቸው ሙዚቃ ናቸው። ቀደም ብሎ የወጣው የከናውቴ ይመስለኛል። እስኪ እሱ ላይ እናውራ።
ከናውቴ የመጀመሪያው ቃላቱ ራሱ ከናውቴ እንትኑ ቆይቶ ድሮ ብዙ ሰው ሰርቶታል። የቆየ ዜማ ነው ከናውቴ የሚለው ማለት ነው። እና እዛው ስቱዲዮ ነው የገባሁት ኪዱ ጋር። ድምፄን ከገባሁ በኋላ ለግጥም ለተስፋ ብርሃን ተላከለተኝ። እንደገና አጥንቼ ያው ተሰራ ማለት ነው።
ሁለቱም ግን ከናውቴም ብርዘዋም ቃላቶቹ ብዙ የተለመዱ አይደሉማ። ያን ያህል አሁን ላለው ማህበረሰብ በጣም ሙዚቃዎቹ ደስ ይላሉ፣ ባህሉን የጠበቁ ናቸው። ግን ደግሞ ቃላቶቹ ትርጉማቸውን እስኪ እንወቃቸው። አንቺ ንገሪኝ።
ከናውቴ ማለት ለፍቅር መስዋዕትነት መክፈል ማለት ነው። መባዘን፣ እንደ መባዘንና ዋጋ መክፈል ነው። ለእውነታዊ ነገር ለፍቅር ማለት ነው።
ከናውቴ ማለት መድከምን የሚገልጽ ነው።
አዎ፣ መስዋዕትነት መክፈል ነው ለፍቅር።
ለፍቅር የተከፈለ መስዋዕትነት ማለት ነው።
አዎ
ስለዚህ ለፍቅር የከፈልሽ መስዋዕት የከፈልሽለት ሰው አለ ማለት ነው።
ሊኖር ይችላል።
ግድ ነው፣ እሱማ ግድ ነው።
እንደው ከናውቴን ስናነሳ የተሰራበት ቦታ፣ አለባበሱ ባህሉን የጠበቀ ነው። በደንብ በጥንቃቄ የተሰራ የቪዲዮ ምስልም ያለው ሙዚቃ ነው። እንዴት ተሰራ? የትስ ተሰራ? እሱ
የተሰራው እንትኑ ከአለባበስ ራሱ ከጌጦች ራሱ ብዙ እንትን ነው። መስዋዕትነት ማለት ብዙ ደክመናል፣ ለፍተናል። ስፖንሰሬም ማለት ነው። ከሹርባው ራሱ በጥንቃቄ ሹምዬ ነው የሰራው። እሱም በጣም በጥንቃቄ ነው እና ብዙ ልፋት አለው፣ ድካም አለው። ማለት አሁን እንደዚህ ክሊፕ ተሰራ፣ ዘፈን እንደዚህ ተወጣ ምናምን ሲባል ቀላል ነው የሚመስል። ዝም ብለህ እንደዚህ ስታየው ቀላል ይመስላል፣ ግን በጣም ከባድ ነው። ብዙ ዋጋ ያስከፍልሃል፣ ይደክማል፣ ትደክማለህ።
ሁለቱም ሙዚቃዎች ግን የአካባቢውን ባህል፣ አለባበሱን፣ ትውፊቱን በደንብ የሚያሳዩ ናቸው።
አዎ፣ ግን እንደዚህ አሁን የለባበስ ነው ምን መሰለሽ፣ እንደዚህ እንትን የሆነው ሁልጊዜ ማለት አሁን የኛ ባህልን ጎጃምን ብትይ፣ ወሎን ብትይ፣ ጎንደርን ብትይ ሁሌ አንድ አይነት አለባበስ መሆን የለበትም። ብዙ ነገር መልበስ ይችላል፣ ይለብሳልም። ወርቅ ማድረግ ይችላል፣ ያውቅበታል። ልብስ መልበስም ያውቅበታል። ሁሉን ነገር ማድረግ ይችላል። እና በቃ ለየት ለምን አናረገውም ብለን ነው እንደዚህ ያደረግነው።
በድካም በልፋት ሰርተሽው ከወጣ በኋላ ያለው ተቀባይነት ምን ይመስላል? የመጀመሪያ ልጅ ማለት ነው አይደል? የመጀመሪያ ስራ ምን ይመስላል የህዝቡ አቀባበል?
አዎ አዎ፣ የህዝቡ አቀባበል በጣም ደስ ይላል። በጣም ነው ደስ የሚል። በቃ እንደዚህ ራሱ ስትከፍት በቲክቶክ እንደዚህ በቲቪ ምናምን ስታየው እንትኑን ትረሳዋለህ፣ ድካሙን፣ ልፋቱን፣ ምኑን ትረሳዋለህ እና በጣም ደስ ይልሃል። በቃ
ይህንን ከሰራሽ በኋላ እስኪ ወደ ብርዘው እንምጣ። እሱ እንዴት ወጣ? ወዲያው ተከታትሎ ነው የወጣው ወይስ ዘገየ?
የወሎ ዜማ ነው፣ የወራት ልዩነት ነው። ይህም ተለፍቶበታል፣ ተደክሞበታል በጣም ካለባበሱ ራሱ።
ምን ማለት ነው ብርዘዋ ማለት?
ማር ማለት ነው። የማር ሰፈፍ ማር፣ የማር ብርዝ
ስለዚህ ብርዝዋ ማለት ጣፋጭ ማለት ነው።
ጣፋጭ ማለት ነው። የማር ብርዝ ማለት ነው።
የአባ መፍቀሪያ ሀገር ወለላ ነው ወሎ የሚለው በጣም ጎልቶ ብዙዎቻችን የምናውቀው በደንብ እያደመጥ ነው ያለ ሙዚቃ ነው እና ጥምቀትም ስለሆነ እኛ በቡና አንቺ በሻይ ነው። ሻይሽን ጠጭና መያዛችን አይቀርም።
እሺ ችግር የለም።
የጥምቀት ለጥምቀት ያልሆነ ቀሚስ ነው አይደል የሚባለው?
ይበጣጠስ
ዛሬ እኔ ቀይሬ ለጥምቀት ያልሆነ ድምፅ።
ችግር የለም። ኧረ
አንተ እንዴት ነህ ጥምቀት ላይ? በተለይ ስራም አለ አይደል? ባህል ምሽት ላይ የጥምቀት ብዙ ጊዜ የት ታከብራለህ?
ያው ጃልሜዳ ብዙ ነገር አሳልፌያለሁ፣ ግን ማሲንቆ ምኑም ምኑም የተጀመረው እዚሁ ስለሆነ እንደውም አሁን በቅርብ ጊዜ ወደ ጎንደር ማመላለስ አሁን ጥምቀት ላይ መሄድ ምናምን እድሉ ገጠመኝ እንጂ ብዙ life ኦች ያሉት እዚሁ አዲስ አበባ ነው።
አዲስ አበባ ደግሞ ጃን ሜዳ በጣም በርካታ የጥምቀት ትዕይንቶች የሚታዩበት ነው እና
እውነት
ጥምቀትን ልታከብሩ ስትሄዱ ገጠመኞች እንደዚህ ይኖራሉ ብዬ አስባለሁ። የማይረሳ ትዝታ ምንድን ነው?
ብዙ አሉ፣ ግን ያው ብዙ ጊዜ እንዳልከው ቀን ሌሊት ስሰራ ስለማድር በተለይ አሁን ጉርምስናው ከመጣ በኋላ ካደኩኝ በኋላ ወደ ስራው ነው የምታደለው። ድሮ ልጅ እያለ ግን የምታድረው የምትውለው እዛው ጥምቀት አካባቢ ስለሆነ ብዙ ነገሮች ይኖራሉ። አሁን ግን ያው ወደ ስራ ነው አብዛኛውን ጊዜ። ባህልን ሙዚቀኛ ሆነ ባህልን ከምታከብረው ይልቅ ማታከብርበት ጊዜ ይበልጣል። ወደ ስራ ነው የምታደለው። አሁን እኛ በዚህ ሰዓት እዚህ ጥምቀትን እያሳለፍን ውጭ ያለው ሰው እየጨፈረ ነው አይደል? ያ ስራ ላይ ነን እንደዛ እንደማለት ነው።
ስለዚህ በልጅነት ጊዜ የጨዋታው ጊዜ አልቋል።
አዎ በጣም በጣም።
ተጫውቼ ጨርሻለሁ። አሁን ስራ ላይ ግን ገጠመኝ ኖሯል ብዬ አስባለሁ።
አዎ፣ እንዲያውም እኮ ሄለን እንግዲህ የከተማ ልጅ፣ የአዲስ አበባ ልጅ፣ እንደው ሌሎች ከተማ ቀመስ የሀገራችን አካባቢዎች ሎሚ ሳይሆን ምንድን ነው የሚወረወረው?
ፕሪም ነው።
ወርቅ ነው አሉ።
ዘንድሮ ጋላክሲ ይሆናል። ድሮ ግን ፕሪም ነበር።
ወርቁ ትንሽ ከበደ።
ዘንድሮ ጋላክሲ ከቻልክ ቁልፍ፣ የመኪና ቁልፍ።
የመኪና ቁልፍ። ቀደም ብለን እየተጨዋወትን ነበር። ስራዎችሽን ከናውቴን ብርዞን እያነሳን ነበር። በተለይ እስኪ እንትኑን ሄለን ያነሳችውን አልረሳሁትም። ብርዞን ታንጎራጉሪያለሽ፣ እኔ እነሳለሁ፣ ቀውጤ አድርጌ ጨፍራለሁ።
አይ እኔማ ትንሽ ትግባበት ብዬ ነበረ፣ እምቢ አለኝ። እኔ ትንሽ መግቢያዋን ፈልጊያት ነበረ ደመቅ ብታረገን በኋላ በደንብ።
ኧረ ችግር ብርዘወናውን አልደርስም ወይ ብርዘዎ ብሮጥ ብንደረደር ብርዘዎ ከሸጋገር ወሎ ብርዘዎ ከአይናማዎች አገር አይ ናናነ የአባ መፍቅር ያገር የነሸኑርዬ የቅኔው ፈላስፋ መምህር አካልዬ ከሳንቃ እናትዬ ውድመን ውድዬ ወለላ ነው ወሎ ማርዬ ማርዬ አሃላሌ ደሞ አሃላሌ ደሞ የንጉስ ሚካኤል የነ ልጅ ኢያሱ የነ ጓንጉል አስፋው የናረጋው ካሱ አይጠየፋሉ ሰፊ ነው ድግሱ የመጣው ቢመጣ ምን ቸገረው እሱ አሃላሌ ደሞ አሃላሌ ደሞ አሃላሌ ደሞ በለው
ማርዬ ማርዬ ምን ቸገረው እሱ አይ አይ ይሄ ነው በቃ።
ይሄን ይመስላል።
በጣም ደስ ይላል። የሆነ እንትን አለው ግን ማለት ሙዚቃውን ስትሰሚ የሆነ ስሜት አይሰማሽም?
አዎ በጣም ድምፅሽ በጣም ነው የሚያምረው።
በተለይ ቅድም ከናውቴን ስናወራ ነበር። በዚያው ልክ ደግሞ ከናውቴ ከወጣ በኋላ በወራቶች እድሜ ነው ብርዘዌ የወጣው። እጅግ በጣም ከፍተኛ ተቀባይነት ያለው ሙዚቃ ነው ይሄ። በተለይ ያኛውም እንዲታይ አድርጎታል። ሚሚ ማናት የሚለውን በደንብ ለማየት ረድቷልና ግጥሞቹ፣ ዜማዎቹ ጊዜ ወስዶ መስራቱ ብርዘወ ላይስ እንዴት ነበር?
ብርዘዎ ያው ድካም አለው። በተለይ ሌሊት ለሚያደርሰው የሌሊት ስራ አድራለሁ። አነጋ ነው ወደ ቤት የምሄድ። ቤት ስትሄድ ደግሞ አንዳንድ ነገር አለ ምን ትላለህ፣ እንቅልፍ በስርዓት አተኛም። እንደገና ወደ ስቱዲዮ ትሄዳለህ። እንደገና ጥናትን ታጠናለህ። አጥንታው ውስጥ ሲገባ ነው ወደዛ መግባት የምትችለውና በጣም እንትን ይላል።
ስራሽ በጣም ደስ ይላል፣ ቆንጆ ነው። በደንብ ተቀባይነትም አግኝቷል። ክሊፑም ግጥሙም ዜማውም ነው ደስ የሚለውና አንቺ ግጥሙን ስትቀበይ ያው ስለምታጠኙ አንዳንዴ ሲሰጥሽ የምትቀበዩና የማትቀበዩ ነገር አለ።
እግዚአብሔር ይመስገን። አዎ
እንዴት አየሻቸው ግን አንቺ ሁለቱንም? አሁን ያንቺ ያደግሽበት የመጣሽበት ማህበረሰብ ይኖራል።
አዎ
የምትሰሪው ስራ ደግሞ የአንዱን ብቻ አይደለም፣ እንደ አጠቃላይ ኢትዮጵያን ነው የምትሰሪው ከተለያየ ቦታ የመጣውንና ሁለቱንም ስትሰሪያቸው ከናውቴንም ብርዘዋንም ግጥሞቹን ስታያቸው ምን አልሽ?
አዎ እንዴ እውነት ነው። አዎ ማለት መጀመሪያ ግጥሞችን ሳያቸው ደስ ብሎኛል። ማለት መጀመሪያ ግጥሙን አይተሽ ነው ከእንትኑ ጋር የምታያይዥው ከዜማው ጋር ማለት ነው። እና ስናያቸው በጣም ደስ ይላል።
ሚሚ ሰዎች ስጠይቅ ሚሚ ሙዚቃ ስትሰራ ጊዜ አይፈጅባትም፣ ቶሎ ብላ የመቀበል ቶሎ የመስራት አለ እና ይሄን የመሰለ ድምፅ ይዘሽ እስከ ዛሬ የት ጠፍተሽብን ነው?
ምክንያቱ ያው የአቅም ጉዳይ ነው። አሁን ልስራ ብትል በጣም እንትን ውድ ነው፣ የሰማይ ያህል ነው የሚርቅህ እና የአቅሙ ጉዳይ ነው እንጂ መስራት እችላለሁ።
ሰፊ ጊዜዋን ደግሞ ያው የምታሳልፈው ምሽት ቤት ነው አይደለ?
አዎ
ስራም ግዴታም ስለሚሰራ እስኪ ምሽት ቤት ላይ ሳሁን መጀመሪያ ወደ አዲስ አበባ ስትመጪ የት ነበር የጀመርሽው?
እውነት።
እንዴት ደግሞ ወደዛ ለመግባት አሰብሽ?
ብዙ ሰው እንዲያውም ሜሪን ትመስያለሽ ይለኛል። ዚነት ማባውን ትመስያለሽ ይለኛል። እና ሰው በቃ በጣም ጎበዝ በርች ምናምን ነው የሚለኝ እና ይገፋፋሻል። ሰው እንደዛ ሲልሽ በጣም ደስ ይላል። አይደለም እንደዛ ብሎሽ ይቀርና ስትዘፍኝ ዝም ብሎ ኮስተር ብሎ የሚያይሽ ካለ እንኳን ዘፈኑ ይጠፋሻል።
እውነት ነው።
ጎበዝ ሲልሽ ደግሞ በጣም ደስ ይልሻል። በቃ ትበረታቻለሽ።
ትበረታቻለሽ።
መጀመሪያ የወጣው ከናውቴ ነው።
ከናውቴ።
ከዛ በኋላ ብርዞ ወጣ። የወሎ ስራ ነው። በተለይ የአባ መፍቀሬ ሀገር የሚለው አባ መፍቀሬ ብዙዎቻችን ስለምናውቃቸው ነፍሳቸውን ይማር፣ እጅግ በጣም ጎልቶ የወጣ ስራ ነው እና ብዙ ሰዎች ተወራርደው ገንዘብ ሁላ የተወራረዱ አሉ። ሚሚ የወሎ ናት የሚል እና ከስራው በኋላ የሚመጣልሽ የተለያየ አስተያየት ይሆናል እና የገረመሽ አስተያየት ምን ይሆን?
አለኝ ብዙ ሰው ሁሌ ነው የሚለኝ። ግን የሆነ በጎንደር ነው ተውልጄ ያደግኩት።
በጣም ስራውን ሰርተሽዋል ማለት
የሰው ፍቅር።
ህፃናት ራሱ የሆነ ህፃን አለ የኔ ዘፈን ካልተዘፈነበት ዘው ምግብ የማይበላ አለ ህፃኑ ማለት ነው። እና በቃ በተለይ በህፃን እንትን ከገባሽ ትልቁም ተቀባይነት ይኖረዋል። መጀመሪያ ህፃን እንትን ሲል ጥሩ ነው ይባላል። እና በጣም ደስታ ምን ልበልሽ ከምንም በላይ ደስ ይለኛል። በቃ ጥሩ አሁን ዋናው እግዚአብሔር ነው መድኃኒዓለም ነው የድንግል ማርያም ልጅ። ግን ብዙ ለመስራት እንትን ትያለሽ።
የሚያነሳሳ ነው።
አዎ።
አዎ ቀደም ብዬ ሳወራሽ ነበር። አንድ የስራ ባልደረባችንም እኛ እዚህ ልጁ የአንቺ ሙዚቃ ካልተከፈተ ምግብ አትበላም፣ የአንቺ ሙዚቃ ከተከፈተ ወዲያው ትበላለች እና የምግብም ምንድን ነው
እኔ
Appetizer ኡን አለች።
ከፋችኛል። በጣም ደስ ይላል።
ጥሩ ነው። እንደዚህ ያለና አንዳንዴ ምን አለ መሰለሽ አሁን በኢትዮጵያ የሙዚቃ ስራ ውስጥ እንዲያው እውነት መነጋገሩ መልካም ነው። እንደዚህ ዝና ሲመጣ በጣም በጣም ታዋቂነት ሲመጣ ታይቶ የመጥፋት ነገር አለ ብዙ ጊዜ። ሰው ደግሞ የኛ ሕዝብ የሰራሽለትን ይቀበላል።
እውነት
ጥሩ ስራ ከሰራሽ ያበረታታሻል፣ ይወድሻል፣ ጠበቃ ሆኖ ነው የሚቆምልሽ።
እውነት።
እና ሚሚን ደግሞ ይሄ ሕዝብ በጣም አክብሮሻል፣ ወዶሻል። ደግሞ ነገ ከነገ ወዲያም ድጋፍ ሆኖሽ ይቀጥላል እና አንቺ እንዴት ተቀበልሽው ክብሩን ፍቅሩን? እስኪ በአንቺ አንደበት ቢሆን ደስ ይላል ከሚል ነው ያነሳሁት።
በቃ ክምር ምን ልበልህ መግለጽ ያቅተኛል። እውነት የሚጽፉት ራሱ እንትን ላይ በጣም በቃ የሚያበረታታ በቃ እኔ እንደዚህ ነኝ ላካ ተመስገን። መጀመሪያ እግዚአብሔር እንዳልኩ ፈጣሪ ነው የማመሰግን። እንዲያውም ሊለቀቅ ስራው ሊለቀቅ ሲል እየተጫነ ወደ ቤተክርስቲያን ነው የምሮጥ፣ ማርያምን ነው የምልህ። ግን ያን እመቤቴ ልጅ ድንግል ማርያም እንዳለ ሆኖ በቃ እንደዚህ በቃ ተመስገን እግዚአብሔር በቃ ሰው ይወደኛል ማለት ጥሩ ስራ ሰርቻለሁ። አሁንም የበለጠ ደህና ስራ መስራት አለ። ምንም ገና ጀማሪ ነኝ እኔ። ምንም አንድ እርምጃ እንኳን አልተራመድኩም። ብዙ መስራት ይጠበቅብናል። ብዙ ነገር አለን የሚሰራ ብዬ ነው። እና ግን ብዙ ለመስራት ይገፋፋሃል፣ አቅም ይሰጣል ብዬ ነው የማስበው።
ሚሚ ደግሞ በቀረጻ ብቻ አይደለም ያንቺ አሁን ክሊፕ ተሰርቶ ብቻ አይደለም ለአንቺ አድናቂዎች የሚቀርበው። አንቺ አድናቂዎችሽን መድረክ ላይም በቀጥታ ታገኛቸዋለሽ ምሽት ቤት ላይ እና እዛም ላይ ያለውን ግብረ መልስ ታየዋለሽ በቀጥታ እኮ አይደል አንቺ ስራዎች ላይ።
አዎ አዎ፣ እውነት እውነት ነው። አዎ ጎበዝ በርቺ፣ እኛም የምንፈልገው እንዲህ ነው፣ ከአንቺ የምንጠብቀው እንደዚህ ነው።
እስኪ እንዴት ነው?
ምክንያቱም በቃ ለምን አሰራም እያልን ስለ አንቺ በጣም እንናደዳለን። አቅም አለሽ፣ አቅም ባይኖርሽ ምን አለ? አቅም እያለሽ ስንት ጎበዝ እንትን የሚኖሯቸው ልስራ የሚሉ አሉ። እና ለምንድን ነው በቃ ይሄን የምንጠብቅ? አሁንም ብዙ መስራት አለብሽ። አተኝ በቃ ማለት አተኝ ማለት ጸጥ አትበይ ስሪ ማለት ነው።
ስሪ ማለት ነው።
እና በቃ ጎበዝ በርቺ። ብዙ ሰው ነው እንደዛ የሚለኝ በቃ
እኛም አሁን አማራ ሚዲያ ኮርፖሬሽን የህዝብ ሚዲያ ነው።
በጣም ደስ
የኔ ያንቺ የሁላችን ሚዲያ ነው። እኛ ዛሬ ይህንን ልዩ የበዓል ዝግጅት አንቺ ጋና ማሙሽ ጋር ስናደርግ በጋራ በተለይ በሰራችሁት ስራ እየሰራችሁት ባለው ስራም ለመመሰጋገን በቀጣይም ደግሞ የበለጠ እንድትሰሪ ህዝቡም ደግሞ ያለሽን ሀሳብሽን ስሜትሽን ሰምቶ የቻለ በአቅሙ በሙያው በጉልበቱ ሰውም እኮ በእውቀት በተለያየ ነገር መደጋገፍ ይቻላል አይደል?
እውነት ነው።
ስንደጋገፍ ስንመሰጋገን ደግሞ ጥሩ ነው። ጨዋታችን ይቀጥላል። የጥምቀት በዓል ነው እንግዲህ መፍዘዝ የለም ዛሬ ደከመኝም የለም።
አዎ
ማሲንቆ ተዘጋጅቷል።
ለጥምቀት ያለው ነው ማሲንቆ።
የተከበራችሁ የፕሮግራማችን ተከታታዮች፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አዲስ ጨዋታ ፕሮግራማችን ዛሬ ከድምፃዊ ሚሚ ሙሉቀን ጋር ልዩ የበዓል ዝግጅት አዘጋጅተን ወደ እናንተ እያደረስን ያለነው። ሰለሞን አሰፌ እና ሄለን አሰፋ እያስተናገድን እንዲሁ እየተጨዋወትን ፕሮግራሙን ወደ እናንተ እያደረስን እንገኛለን። በያላችሁበት መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። አሁንም ዝግጅታችን ይቀጥላል፣ መፍዘዝ የለም።
ስለዚህ ማሙሽ በማሲንቆ
አለው አለውናን አለው አለውና በማተቡ ጸና።
ይውጣ አለው አለውና አለው አለውና በማተቡ ጸናን።
የተሞናሞነው የተሽሞነሞነ የሰው ጎንደሬ ነው።
የተሞናሞኔው የተሞናሞኔው ይሰው ጎንደሬ ነው።
ተው ደማም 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 እኔ ወደዋለሁ ጎንደርነቴን ጀግንነት ደግነት ያስተማረኝን።
አኮበይ አሃ
ተው ደማም ተው ደማም ፈረሱ አባታጠቅ እሱ ኩሩ ጀግናን በእምነቱ በልኩ ባላማው የጸና በደረስጌ ማርያም ተሰማ ዝናው መቅደላን ጠይቁት ይህ ሰው ማነው?
አኮበይ
ተው ደማም ተው ደማም አድመው ከፈጩት የጤፍ የለው ጥሬ ለሻንዱ ይበቃል ወንዋናው ጎንደሬ። ተው ደማም ተው ደማም ተው ደማም ተው ደማም እንዴ ያዘው አንተ ጎንደሬ እንዳገር እንዳገሬ
እወይ ጎንደሬ እንዳገርሽ እንዳገሬ
ዝማም ጎንደሬ እንደ ግብር እንደ ግብሬ
አንቺ ጎንደሬ እንዳገርሽ እንዳገሬ
ደሜ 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 እንዲያው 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 ደሜ ደሜ የሀገር ልጅ ያዝ በለው ያዝ ተው ደማም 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 ቧልታ አይወድም እንጂ ቁም ነገር አይረሳ የሞተ ቢቀብር ቁስለኛ የሚያነሳ ኧረ አገር የጎንደር ወልቃይት ጠገዴ ስሜን ጃና ሞራ አርባያ በለሳ ተው ደማም ተው ደማም ያዘው
እኮ አሃ
እናመሰግናለን።
በጣም በጣም ደስ የሚል ጨዋታ ነው በእውነት አመስግነናል።
ውድ ተመልካቾቻችን እንግዲህ ልዩ የጥምቀት በዓል ዝግጅታችን አሁንም እንደቀጠለ ነው። ሚሚና ማሙሽ ሞቅ ደመቅ አድርገውታል። እናንተም ከኛ ጋር አብራችሁ ዘና እያላችሁ እንደሆነ እርግጠኞች ነን። አሁን ደግሞ ወደ ወሬው ከማለፋችን በፊት አደከምናችሁ አይደለ? ግን ያው ድካም ነው፣ ተመልሶ ተቀበል ልንል ነው። አሁንም
በጥምቀት ድካም የለም አይደል?
የለም።
በጥምቀት ድካም የለም፣ ጨዋታ ነው፣ ዓለም ነው፣ ደስታ ነው፣ ፍስሐ ነው ይላሉ አይደል አባቶቻችን። ስለዚህ ዛሬ ጥምቀት ነው። የጥምቀቱ ደግሞ እኛ በጨዋታ በስቱዲዮ እያሳለፍን ነው። ስለዚህ ተቀበል እንላለን።
ረናን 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 ረና ሪበል ሰቆጣ ሪበል ኮረም አርባ ቢሸበራል ኢየሩሳሌም ውብ አለሜ ጌጤ አብሬ ልክረም አምጦልኝ በልጅጊን ቢለየኝ አልወድም ደም ተፈሰሰ ነው የሚደርሰው ወንድም።
ሰብ
ዓለም ዓለም የዋን ዓለም ዓለም የዋ አንድ አይኔን አሞታል አንዱን ጥሎበታል። አንድ አይኔን አሞታል አንዱን ጥሎበታል። ይጥፋ ምን አለበት ብዙ ነገር አይቷል። አይ ደማማን አይ ደማማን ዓለም ዓለም የዋ ዓለም ዓለም የን ነህ ዘመዴ አሪበል ሰቆጣን አሪበል ኮረም አሪበል ሰቆጣን አሪበል ኮረም አርባ ይሸበራል ኢየሩሳሌም እንዴት ያረጉታል የሆድን ህመም ማጭዳ ይገባበት በእጃ ይታረም።
ብለሻል።
ተው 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 ተው
ተቀበይ እባክሽ። የአምና ጥምቀት አልፏል።
የአምና ጥምቀት አልፏል።
ድገሚ እባክሽ።
የአምና ጥምቀት አልፏል።
ዘንድሮ እንዳይደግመኝ
ዘንድሮ እንዳይደግመኝ እቴዋ በኔ ሞት እሙዬ በኔ ሞት
እቴዋ በኔ ሞት እሙዬ በኔ ሞት ሎሚውን ያዥና ጃን ሜዳ ጠብቂኝ በይማ።
ሎሚውን ያዥና ጃንሜዳ ጠብቂኝ ዓለም ዓለም የዋ ረዘመድ የዋን ረይ የአምና ጥምቀት አልፏል።
ድገሚውማ። የአምና ጥምቀት አልፏል። ዘንድሮ እንዳይደግመኝ
ዘንድሮ እንዳይደግመኝ እቴዋ በኔ ሞት እሙዬ በኔ ሞት ሎሚኒው ያዥና ጃንሜዳ ጠብቂኝ ዓለም ዓለም የዋ ረዘመድ የዋን ረያ አገሬ ልጅ
እቴዋ በኔ ሞት እሙዬ በኔ ሞት ሎሚውን ያዥና ጃን ሜዳ ጠብቂኝ በይማ።
እኔን አየሽኝ ተቀበይ እንድል ነው አይደል?
ተው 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 አምጪ አምጪ
እሺ ተቀበይ። ላምጣው አሁንም እንዳይጠፋ።
አምጪው እባክሽ።
አምጪው አለው
አምጪ
አለባበሱ እንኳ
አለባበስ እንኳን አለባበስ እንኳን ባህል ያስከተለ አለባበስ እንኳን ባህል ያስከተለ
አለባበሱ እንኳ ባህል ያማከለ አለባበሱ እንኳ የሀገሬ ልጅ ባይሆን ኢትዮጵያዊ ባይሆን ይቆጨኝ ነበረ።
የአገሬ ልጅ ባይሆን ኢትዮጵያዊ ባኔ ቆጨኝ ነበረ። ተው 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 ተው
ይኸውልሽ ኮራ አለ ሰለሞን።
ዓለም ዓለምዬ ዓለም ዓለም የዋ አናግረው ነበር አግኝቸው ቢሆን አናግረው ነበር አግኝቸው ቢሆን ለሁሉም ጊዜ አለው ብሏል ሰለሞን።
ማን ይሆን?
ሰብ
ዓለም ዓለም የዋን አረ ዘመድ የዋ አረ ያገሬ ልጅ ዓለም ዓለም የዋ ተው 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 ተው
እስኪ ከአንዷ ድምፃዊ ልዋስ። ያንቺ እናት ይውለዱ፣
ያንቺ እናት ይውለዱ ያንቺ እናት ይውለዱ ቆንጆ ደጋግመው ያንቺ እናት ይውለዱ ቆንጆ ደጋግመው
ያንቺ እናት ይውለዱ ቆንጆ ደጋግመው፣ ያንቺ እናት ይውለዱ ቆንጆ ደጋግመው፣
ለማለት
ለእኔ ቢጤ ሁሉ እድል ቢገጥመው።
የኔ ቢጤ ሁሉ እድል ቢገጥመው ዓለም ዓለም የዋን ኧረ ዘመድ የዋ የአገሬ ልጅ እንደ ራስ ነው ፍርድ ጭምት ያሳብዳል ዛርና መውደድ ዓለም ዓለምን ኧረ ዘመድ የዋ
ይጋባሻል። አንድ ስኒ ቡና ለሱሴ በቂ ነው። ሱሰኛ ነው ካልሽኝ መደጋገሜ ነው። ሱሰኛ ነው ካልሽኝ መደጋገሜ ነው። ነይ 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 የረር መንደርን የምትመስል ልጅ፣ የረር ብርቱካን የመሰለች ልጅ ይችን ለጓደኛ ማሳየት አይበጂ። እንዲያው ሁልጊዜ ቡናውን ማስፈላት ማስፈራሽ ነው እንጂ ነይ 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 መጠጣት ነው እንጂ ነይ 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 አቤት እያለ ይቀጥላል።
መጠጣት ነው።
በጣም እናመሰግናለን።
እናመሰግናለን። የተከበራችሁ ተመልካቾቻችን አዲስ ጨዋታ ልዩ የጥምቀት በዓል ዝግጅታችንን ነው ከድምፃዊት ሚሚ ሙሉቀን ጋር ቆይታ እያደረግን ያለ ነው። ሰለሞን አሰፌና ሄለን አሰፋ ደግሞ ፕሮግራሙን እያጋፈረን ከአዝማሪያችን ማሙሽም ጋር እንዲሁ ጥሩ ጊዜ እያሳለፍን ቆይታ እያደረግን ነው። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ እንላለን። ጨዋታችን ይቀጥላል። ከጨዋታን የተመለስ ነው።
አዎ ግጥም አልተቻልክም እኮ በጣም ብዙ እየሞካከርክ ነው፣
አዎ አዎ፣ የኢትዮጵያ ሙዚቀኞች ማህበር እንደሚሸልመኝ ይጠብቃል።
ተስፋ እናደርጋለን። ስለዚህ ወደ ሚሚ እንመለስና ጥሩ ጨዋታ እያደረግን ነው ሚሚዬና ሚሚ ቤተሰቦቿም ጋር የሙዚቃ ህይወት አለ። ከእሷ ቀደም ብለው ሙዚቃን የጀመሩ ለእሷ ድጋፍ ያደረጉ የቤተሰብ አካሎችም አሉ አሉንና ይሄን ደግሞ ከሚሚ እንስማው።
እንዳልኩሽ ከወንድሜ ጋር collection የሰራሁት የሚያስጠናኝ የነበረ የሚያበረታታኝ የነበረ አሁን በህይወቴ የለም፣ እንደ አጋጣሚ ነው የሞተብኝ ሳይታመም። እሱ ነው የሚረዳኝ የነበረ። በተለይ ምን ልበል ብዬው ከናውቴ በይ ብሎ ያስታወሰኝ ከናውቴ እንትን ያለኝ እሱ ነው፣ ወንድሜ ነው።
የከናውቴ መጠሪያ
አዎ ከናውቴ መጠሪያ የሰጠኝ እሱ ነው፣ ወንድሜ ነው። እና የሚያስጠናኝ የነበረ ወንድሜ ነው።
ግን አንቺ እሱ ወደ ሙዚቃ ህይወት ቀድሞ ሲገባ ትከተዩ ነበረ?
አዎ እሱም በጣም ጎበዝ ዘፋኝ ነው። በጣም እንዲያውም የሆነ ሙሉቀን ብለሽ ብትገቢ ታገኘዋለሽ። አሁንም ራሱ የእሱ ስራ በቲክቶክ እንትን አለ፣ ዩቲዩብ ላይም አለ። እሱ ጋር collection የሰራው ማርዘነብ ማርዘነብ የነህ እመሰክራለሁ እኔ ወዳጅህ የሚለው እኔና እሱ ነው። ማርዘነብ ማርዘነብ የነህ ማርዘነብ ማርዘነብ የነህ እመሰክራለሁ እኔ ወዳጅህ ማርዘነብ የነህ ማርሸቴ ይላል እሱ ማለት ነው። እና እሱ ነው የሚረዳኝ የነበረና።
አዎ ያው የሰው ልጅ ኖሮ ኖሮ እንግዲህ ወደ መሬት ደግሞ ዙሮ ዙሮ ወደ ቤት ነው። ሁላችንም ይህንን ዓለም ተሰናብተን እንሄዳለን። የሁላችንም እጣ ፋንታ ነው በህይወት ማለፍና እንግዲህ እሱንም ነፍስ ይማር እንላለን። ያው በዓል ስለሆነ ዛሬ እያንዳንዳችን ቤት ውስጥ ብዙ ነገር አለ። ደግሞ ከትላንት ዛሬ ይሻላል፣ ከዛሬም ነገ የተሻለ ነው በሚል ነው ሁላችንም ሂያጅ ነን። ያው ማዘን መተከዙ እንግዲህ መተው ነው የሚሻለው ከሚል ነው። እንግዲህ ወደ ሙዚቃው ስንመጣ ሚሚ የታወቀችባቸው ሙዚቃዎች በተለይ ሁለቱ ኮሮናን ጨምሮ ሶስተኛ እነሱ ይሁኑ እንጂ በጣም ብዙ ዜማዎች በ collection በምንም እንደሰራሽ እያነሳን ነበር።
ምነው ዛሬ ደግሞ ጭንቅ ይላል ሆዴ፣ ጭንቅ ጥበብ ይልብኛል ሆዴ፣ እንዲህ አይደለም ወይ የወትረው ልማዴ፣ ጭንቅ ጥበብ ይልብኛል ሆዴ፣ አማን አይደለም ወይ ሰላም አይደለም ወይ አገሬ የትውልድ መንደሬ የሚል ነው።
በነገራችን ላይ ስትዘፍኝ አላቅም፣ ሌላው ምን እንደሚሰማ አላቅም። የሆነ color አለው አይደል? የሙዚቃ ባለሙያ በሆንም ያው ሙዚቃ ስለምሰማ የሆነ color አለው። በነገራችን ላይ ድምፅሽን እንደዚህ ለማምጣት የምትሰሪው የተለየ ነገር ይኖር ይሆን?
ምንም በቂ እንቅልፍ እንኳን አልተኛም።
ተፈጥሮ ያስታውቃል።
ተፈጥሮ
ይታደሉታል እንጂ አይታገሉትም።
አይታገሉትም። እውነት ነው።
ሚሚ የጎንደር ሙዚቃ ሰርተሽ ወደ መጨረሱ ነበርሽ።
የጎንደሩ ስራ በጣም ቆንጆ ስራ ነው። ማለት የጎንደር አሉ የተባሉትን እዛ ውስጥ አካትቻለሁ እና ለጥምቀት ነበር ሊለቀቅ የነበረው፣ ያው በወንድሜ ምክንያት ነው የተራዘመ። አድናቂዎቼ ሁሉ የኢትዮጵያ ሕዝብ እየገባችሁ ድጋፋችሁ አይለየኝ፣ አበረታቱኝ። እንዲያው ክምብል እንዲያው ደፋ እንዲያው ክምብል ደፋ ይላል ጎፈሬው ወጥቶ ሰመለስ እኔም አላምነው። እንዲያው ክምብል እንዲያው ደፋ እንዲያው ክምብል ደፋ ይላል ጎፈሬው ወጥቶ ሰመለስ እኔም አላምነው። መንገደኛው ልቤ መንገደኛ ወዶ ናይ ወዶ ተማላከው አገር ተሻገረ ማዶ ናይ ማዶ።
የተከበራችሁ ተመልካቾቻችን በየሳምንቱ ወደ እናንተ የሚደርሰው የአዲስ ጨዋታ ፕሮግራማችን ዛሬ ልዩ የጥምቀት በዓል ፕሮግራም ከድምፃዊት ሚሚ ሙሉቀን ጋር ቆይታ እያደረግን ሰለሞን አሰፌና ሄለን አሰፋ ደግሞ እያስተናገድናችሁ የማሲንቆ ተጫዋቻችን ማሙሽም በሚያምር ብቃቱ እንዲሁ ሙዚቃዎችን እየተጨዋወትን ቆይታ እያደረግን ነው። አብራችሁን ስላላችሁ እጅግ እናመሰግናለን። መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። አሁንም አብረን እንቆይ። ሚሚ እንግዲህ ወደፊት እቅድ ይኖርሻል፣ ስራዎችን የመስራት የበለጠ ሰርቶ ህዝብን የማስደሰት በሙሉ ስራ ሊሆን ይችላል፣ በነጠላ ዜማ የተጀማመሩም አሉና በቀጣይ ምን አሰብሽ? ከነማን ጋር ለመስራትስ እቅድሽ ምንድን ነው? የወደፊት
እቅዴ ያው ሁሉን የባህል ያካተተ ሁሉን ስራ ለመስራት፣ ያው የምናውቃቸው እንትን አሉ ስቱዲዮ ምናምን እዛ ጋር እነሱ ጋር ለመስራት ሀሳቡ አለኝ። እግዚአብሔር ቢረዳኝ። ግን ስፖንሰሩ አሁን ለምሳሌ ግጥም አሁን በጣም ውድ ነው። ዜማም ስቱዲዮም ቀረጻው እንደገና ቦታው ስትወዛ ብዙ ወጪ አለ፣ በጣም ብዙ ወጪ። ያን ስፖንሰር ቢገኝ ብሰራ ደስ ይለኛል።
ሚሚ ለመስራት ዝግጁ ነው።
ዝግጁ ነኝ።
የምታመሰግኛቸው እንዲሁም ደግሞ እንኳን አደረሳችሁ የምታያቸውን እድሉን ሰጥተናል።
ማመስገን የምፈልገው እንድሰራ ያበረታቱኝን በሙሉ እንዳለ በሙሉ የገደፉኝን ሁሉ በቃ የኢትዮጵያን ሕዝብ እናንተንም አሚኮም እዚህ መጥቶ ጠርቶ እዚህ እንግዳ ላደረገኝ በጣም አመሰግናለሁ። ለኢትዮጵያ ሕዝብ ለብርሃኑ ጥምቀቱ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሁሉንም የኢትዮጵያን ሕዝብ በሙሉ እንኳን አደረሳችሁ እላለሁ። አሚኮንም እዚህ ጠርቶ ስለጋበዘን ከልብ አመሰግናለሁ።
እኛም ተቀብለናል፣ እናመሰግናለን።
አዎ፣ ጥምቀታችንን ደመቅ ስላደረገልንም እኛም ከልብ እናመሰግናለን።
ተቀብያለሁ።
አክብራችሁን ስቱዲዮ ተገኝታችሁ ቆንጆ የጥምቀት በዓል ፕሮግራም ስላሳለፍን እኛም በተመልካቾች ስም እጅግ እናመሰግናለን።
እኛም እናመሰግናለን።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን የጥምቀት በዓል የአዲስ ጨዋታ ልዩ ፕሮግራማችን ከድምፃዊት ሚሚ ሙሉቀን ጋር ያደረግነውን ፕሮግራም ቆይታ እንደወደዳችሁት ተስፋ እናደርጋለን። ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። ሰለሞን አሰፌና ሄለን አሰፋ ፕሮግራሙን እያጋፈርን ጥሩ ጊዜ ከእናንተ ጋር አሳለፍን። በድጋሜ ምስጋናችን ይድረሳችሁ ብለናል።
አዎ፣ ሚሚና ማሙሽም እንግዲህ ጥምቀታችንን ቆንጆ አድርገው ድምቅ አድርገውልን ነበረ። የመጨረሻው የመዝጊያ ሙዚቃም ይቀረናል፣ ግብዣ አለን። ሚሚ በደንብ ነው እንግዲህ የምትጋብዥን ብዬ አስባለሁ የመጨረሻውን።
አዎ እኛ ግን ከወዲሁ እንሰናበታለን። በድጋሜ መልካም በዓል፣ መልካም ጊዜ ይሆንላችሁ። ጤና ይስጥልን።